መስቀል ንዋየ ቅድሳት ነው። መስቀል ይዛ ንዋያተ ቅድሳት ተለብሰው አደባባይ ላይ ትወጣና ላመኑትም ላላመኑትም በኪደተ እግሩ ኢየሩሳሌምን የባረከውን ክርስቶስን ተመስላ የእሱ እንደራሴ ናትና ጉልላቷ ክርስቶስ ነውና ወጥታ ዓለሙን ሁሉ እንኳን አደረሳችሁ ትላለች። ምድሪቱን ትባርካለች። አዲሱ ዓመት ይባረካል። ክብራቸው በነውራቸው እለ ከርሶሙ ያመልኩ ሆዳቸው አምላካቸው የሆኑ በርካታ ሰዎች አሉ። መስቀሉን መነገጃ ያደረጉ ያልታደሉ እነሱ ሕጸት ሃይማኖት ያለባቸው ናቸው። በማዕተብ ስም የሚነግዱ፣ በሃይማኖት ስም የሚነግዱ፣ አገልጋይነታቸውን ለስጋቸው ክብር ያደረጉ፣ የሕዝቡን ጥያቄ መመለስ ያቃታቸው ክርስቶሳውያን ነን የሚሉ አዳራሾች በዝተዋል። ከእኛ ቤት እስከ ሌላኛው ቤት የክርስቶስ ስም መነገጃ መስቀሉ ማጭበርበሪያ ከሆነ ቆይቷል። ሕጸት ሃይማኖት ይሄ ነው። ደመራ የሚለው ቃል ደመረ፣ ጨመረ፣ ሰበሰበ፣ አከማቸ፣ አንድ አደረገ ከሚል የግዕዝ ቃል የተወረሰ ሲሆን መስቀል መገናኘትን፣ መሰብሰብን፣ አንድነትን፣ መከማቸትን ያሳያል። ስለዚህ መስቀል ሁላችንንም ይሰበስበናል። መስቀል የቤተ ክርስቲያን የክብሯ መገለጫ ነው። አሁንም መስቀል ኃይላችን ነው። መስቀል ግርማችን ነው። መስቀል ክብራችን ነው። የሚያጸናን መስቀል ነው። ለተጋድሏችን ጽናት፣ ነገን የምናይበት መነጽራችን መስቀል ነው። ሰማይ የምንወጣበት መሰላላችን መስቀል ነው። የሰማይ መክፈቻ ቁልፋችን መስቀል ነው። አምላካችን እግዚአብሔርን በክብሩ የምናይበት መስቀል ነው። የአብን ክብር እኛን የጎበኘበትን ልጁን ሂድ ውረድ ተወለድ ብሎ የላከበት መንገድ የመስቀል መንገድ ነው። አሁን በምንኖርበት ዘመነ መንፈስ ቅዱስ የአዲስ ኪዳን ዘመን መንፈስ ቅዱስ እኛን የሚጎበኝበት የመስቀል መንገድ ነው። ዛሬም በመስቀሉ ስም ሕጸተ ሃይማኖት ያለባቸው የዓለማችን ክፍሎች ብዙ ናቸው። ክርስቶስን ወደ ቤተ መቅደሱ ሳይሆን ወደ ራሳቸው የሚጠሩ፣ ወደ መስቀሉ ሳይሆን ወደ ግል ሕይወታቸው የሚጠሩ፣ ለራሳቸው መኪናና አውሮፕላን የግል ጀትና መርከብ ይገዛሉ። የረሃበውን ትውልድ ግን ኪሱን ይበረብሩታል። በእንደዚህ አይነት ሁኔታ ኪሳቸውን ሞልቶ የሚኖሩ በመስቀሉ የሚነግዱ ብዙ ናቸው። ዘከመ እሙንቱ ጸላእቱ ለመስቀለ ክርስቶስ ይላቸዋል ቅዱስ ጳውሎስ። በመስቀል ሲኦል ባዶ ሆኗል። ዛሬም በመስቀል አጋንንት እንዳያድርብን አጋንንት መናኸሪያ የሆነች ምድር ባዶ ትሆናለች። ቤተክርስቲያን ወጥታ ምድሪቱን ትባርካለች። ከሀገሩ ሰይጣን እንዲወጣ የክርስቶስ ደም የፈሰሰበት መስቀል የሰይጣን መመከቻ ጋሻ፣ የኔና የናንተ የመንግስተ ሰማያት መውረሻ ነው። ስለዚህ ወደ ማደሪያዎቹ እንገባለን አለ። ማደሪያዎቹ እነማን ናቸው? የእግዚአብሔር ማደሪያዎች ቅድስት ቤተ ክርስቲያን፣ የእግዚአብሔር ማደሪያዎች ቅዱሳን አባቶቻችን፣ የእግዚአብሔር ማደሪያ ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም፣ የእግዚአብሔር ማደሪያ መስቀሉ ነው። የገብረ መንፈስ ቅዱስ ቤተ ክርስቲያን ባለቤቱ የጉልላቱ መስቀል ነው። የቅድስት አርሴማ፣ የቅድስት ክርስቶስ ሰምራ፣ የድንግል ማርያም ቤተ መቅደስ ጉልላቱ መስቀሉ ነው ያለው። በሁሉም ላይ የመስቀሉ ባለቤት ክርስቶስ የከበረ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ቅዱሳን ለዘአብጽሐነ እስከ ዛቲ ሰዓት። ከሁሉ አስቀድሞ ለዚህ ሰዓት ያደረሰን የአባቶቻችን አምላክ የእኛም አምላክ እግዚአብሔር ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ ይሁን። የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ ኦርቶዶክሳውያን ክርስቲያኖች ይህንን ምስል የምትመለከቱ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍቅር ጸጋና ሰላም ይብዛላችሁ። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። የእመቤታችን አማላጅነት አይለያችሁ። የተወደዳችሁ የእግዚአብሔር ቤተሰቦች ሰሞኑ የመስቀል ሰሞን ስለሆነ በመስቀሉ ዙሪያ ያሉ አንዳንድ ትርጉሞችን እንደ እግዚአብሔር ፈቃድ እንማማራለን። ዛሬም ለአጭር ደቂቃ የምንማማርበት የትምህርታችን ርዕስ ወረከብናሁ ውስተ ኦመ ገዳም የሚል ይሆናል። በዱር ውስጥም አገኘነው ወይንም በዛፎች መካከል አገኘነው፣ በጫካ ውስጥ አገኘነው፣ በጫካ መካከል አገኘነው የሚል ይሆናል። ቃሉን የምናገኘው መዝሙረ ዳዊት መዝሙር 131 ቁጥር 6 ላይ ነው። መዝሙረኛው ዳዊት መዝሙር 131 ላይ የተናገረው ኃይለ ቃል ከመስቀል ጋር ያለውን ግንኙነት እናያይዝና የመስቀል ደመራን ትርጉምና በመስቀሉ ደመራ በምናገኘው በረከት ለሕይወታችን የሚረባንንና የሚበጀንን አጭር መልእክት አስተላልፈን ትምህርታችንን እንቋጫለን። የመስቀሉ በረከት ከኛ ጋር ይሁን። የእግዚአብሔር ቸርነት የእመቤታችን አማላጅነት አይለየን። በዚህን ሰዓት ይህንን ቃል ለመስማት የታደላችሁ ነገር ግን በልዩ ልዩ ስብስብ ችግሮች ውስጥ ያላችሁ የዓለማችን የህብረተሰብ ክፍሎች መድኃኔ ዓለም ኢየሱስ ክርስቶስ የልድያን ልብ እንደከፈተ የሁላችንንም ልብ ይክፈትልን። በቃሉ በረከት የተኙትን ያነሳ፣ የወደቁትን ያነሳ፣ የተሰበሩትን የጠገነ እግዚአብሔር አሁንም በዚህ ወንጌል ሕሙማን የሚፈወሱበት፣ እስረኞች የሚፈቱበት፣ በተለያዩ ስብስብ ችግር ውስጥ ያሉት መፍትሄ የሚያገኙበት እንዲሆን እግዚአብሔር በቃሉ መሪነት የራሱን ቃል በእያንዳንዳችን ልብ ውስጥ እንዲያኖር መልካም ፈቃዱ ይሆንልን። ለእኔም ለባሪያው አንደበቴን ይግለጥልኝ፣ በሕይወትም የምናገረውን እንድለወጥ እግዚአብሔር ይርዳኝ። የተወደዳችሁ የእግዚአብሔር ቤተሰቦች እንደ እግዚአብሔር መልካም ፈቃድ እንግዲህ አሁን በ2017 ታላላቅ አበይት ከሚባሉ በዓላት መካከል እነሆ ትልቁን በዓል ዘመን መለወጫን አክብረን አሁን ደግሞ ወደ መስቀል ተሻግረናል። መስቀል ከዘጠኙ የጌታ ንዑሳን በዓላት መካከል አንዱ ሲሆን የሚከበረው ደግሞ መስከረም 17 ከመስከረም 16 ዋዜማ ጀምሮ ይከበራል። እንደዚሁም ሁለተኛው ሌላው የመስቀል በዓል መጋቢት 10 ቀን ይከበራል። የታሪኩን መነሻና መድረሻ ብዙ ትንታኔ የሚያስፈልገው ቢሆንም ግን በአጭር መልእክት ለማስቀመጥ የመዝሙረኛውን ዳዊት መዝሙር መነሻ አድርገን እንነጋገራለን። ሁላችንም እንደምናውቀው የጌታችን የመድኃኒታችን ኢየሱስ ክርስቶስ መስቀል ጌታ ከተሰቀለ በኋላ፣ ካረገ በኋላ፣ ተነስቶ ካረገ በኋላ ታላላቅ ተአምራትን ያደርግ ነበር። መስቀሉን እየዳሰሱበት ሕሙማን ይፈወሱ ነበር። ለምጻሞች ይነጹ ነበር። ዘመድ የሞተባቸው የሞተ ዘመዳቸውን ይዘው ሄደው ከመስቀሉ ጋር ሲያነካኩት የሞተ ሰው ለተአምራት እየተነሳ ይገለጥ ነበር። ይሄ ድንቅ ድንቅ ተአምራት መደረግ ምኩራብን ባዶ ሲያደርገው አዲስቷን ቤተ ክርስቲያን አቆማት። አይሁድ አልታደሉም። ባለፈው እንደተማማርነው ሁሉ አሕዛብ አስተጋብኡ ጽጌሬዳ በሂሩቱ፣ አሕዛብ በእግዚአብሔር ቸርነት ጽጌሬዳውን ሰበሰቡ ወይንም ጽጌሬዳውን ያዙ ይላል። ወሶኩሰ ተርፈ በኀበ አይሁድ፣ እሾሁ ግን ለአይሁድ ተረፋቸው። ዘውእቱ ሕጸተ ሃይማኖት፣ ይህም የሃይማኖታቸው ማነስ ነበር። ታምራት ሲሰራ ከእነሱ መካከል የተወለደው ጌታቸው መድኃኒታቸው የዳዊት ልጅ ክርስቶስ ተገልጦ ሙታንን ሲያስነሳ ከሰማይ ምልክት እንሻለን እያሉ ለእነሱ የተረፋቸው ሕጸተ ሃይማኖት፣ የሃይማኖት ሕጸጽ፣ የሃይማኖት ማነስ እሾህ ነበር። ዛሬም በመስቀሉ ስም ሕጸተ ሃይማኖት ያለባቸው የዓለማችን ክፍሎች ብዙ ናቸው። ክርስቶስን ወደ ቤተ መቅደሱ ሳይሆን ወደ ራሳቸው የሚጠሩ፣ ወደ መስቀሉ ሳይሆን ወደ ግል ሕይወታቸው የሚጠሩ፣ ለራሳቸው መኪናና አውሮፕላን፣ የግል ጀትና መርከብ ይገዛሉ። የረሃበውን ትውልድ ግን ኪሱን ይበረብሩታል። በእንደዚህ አይነት ሁኔታ ኪሳቸውን ሞልቶ የሚኖሩ በመስቀሉ የሚነግዱ ብዙ ናቸው። ዘከመ እሙንቱ ጸላእቱ ለመስቀለ ክርስቶስ ይላቸዋል ቅዱስ ጳውሎስ። እስመ ብዙኃን እለ የሐውሩ፣ ብዙዎቹ ይላል፣ ዘከመ እሙንቱ ጸላእቱ ለመስቀለ ክርስቶስ፣ እነሱም የመስቀሉ ጠላቶች ናቸው። ብዙዎች የመስቀሉ ጠላቶች ሆነው ይመላለሳሉ ይላል ሐዋርያው ቅዱስ ጳውሎስ። ብዙዎች በመስቀሉ መንገድ ሳይሆን በኃጢአት መንገድ ይጓዛሉ። እለ ደኃሪቶሙ ለሕርትምና፣ ፍጻሜያቸው መጨረሻቸው ጥፋት ነው ይላቸዋል። ወክብሮሙ ኀሳሮሙ፣ ክብራቸው በነውራቸው፣ እለ ከርሶሙ ያመልኩ፣ ሆዳቸው አምላካቸው የሆኑ በርካታ ሰዎች አሉ። መስቀሉን መነገጃ ያደረጉ ያልታደሉ፣ እነሱ ሕጸተ ሃይማኖት ያለባቸው ናቸው። በማዕተብ ስም የሚነግዱ፣ በሃይማኖት ስም የሚነግዱ፣ አገልጋይነታቸውን ለስጋቸው ክብር ያደረጉ፣ የሕዝቡን ጥያቄ መመለስ ያቃታቸው ክርስቶሳውያን ነን የሚሉ አዳራሾች በዝተዋል። ከእኛ ቤት እስከ ሌላኛው ቤት የክርስቶስ ስም መነገጃ፣ መስቀሉ ማጭበርበሪያ ከሆነ ቆይቷል። ሕጸተ ሃይማኖት ይሄ ነው። አያችሁ፣ አሕዛብ ግን ክርስትናውን ኖሩበት። አሕዛብ አስተጋብኡ ጽጌሬዳ በሂሩቱ ነው። አሕዛብ በቸርነቱ አበባውን ሰበሰቡት ይላል። ወሶኩሰ ተርፈ በኀበ አይሁድ፣ ለአይሁድ ግን የተረፋቸው እሾህ ነው። የመጣላቸው ለእነርሱ ነበር፣ ግን የመጣባቸው ሆነ። የክርስትና ሃይማኖት ለተቀበሉትና ለኖሩበት ሕይወት ነው። በውስጡ ሊነግዱበት ለሄዱት ግን እሾህ ይሆናቸዋል። ይህ ሕጸተ ሃይማኖት ይባላል። ያልታደሉ አይሁድ የክርስቶስ መስቀል ተአምራት ሲያደርግ ተበሳጩ። ተበሳጭተውም አልተዉም። ቅናት አደረባቸው። በቅናት ብቻ አላበቃም። የቅናታቸው ውጤት ወደ ኃጢአት መራቸው። ጠቢቡ ሰሎሞን ስጋዊ ቅናት አጥንትን ያነቅዛል ይላል። አጥንታቸው ነቀዘ፣ ሰውነታቸው ተበላሸ፣ ሕሊናቸው ሻገተ፣ አእምሯቸውን ለኃጢአት ዳረጉት፣ ደረቀ። በዚህ ምክንያት ይቡሳነ አእምሮ የሆኑ አይሁድ የዚህ የመስቀል ጉዳይ የእኛን ከነስር መሰረታችን ሊያስወግደን ነው አሉ። እውነት ነው። መስቀል ኃጢአትን ጠርጎ የሚያስወግድ፣ ጭንቀትን የሚያቀል፣ ላላመኑበት ጭንቀት የሚያበዛ ነው። መስቀል ለአጋንንት ጭንቀት ነው፣ ለእኛ ግን እረፍት ነው። መስቀል ለእኛ መድኃኒት ነው፣ እንድንበታለን። ለዚህ ነው መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል መድኃኒተ ነፍስነ ብለን አይሁድ ክህዱ ወሶኩሰ ተርፈ ያለው ዮሐንስ አፈወርቅ ለዚህ እኮ ነው። አይሁድ ክህዱ ንሕነሰ አመነ፣ እኛ ግን አመን ነው። አይሁድ ክደውታል። መስቀል ግን ኃይል ሆኖናል። አሁንም መስቀል ኃይላችን ነው። መስቀል ግርማችን ነው። መስቀል ክብራችን ነው። የሚያጸናን መስቀል ነው። ለተጋድሏችን ጽናት፣ ነገን የምናይበት መነጽራችን መስቀል ነው። ሰማይ የምንወጣበት መሰላላችን መስቀል ነው። የሰማይ መክፈቻ ቁልፋችን መስቀል ነው። አምላካችን እግዚአብሔርን በክብሩ የምናይበት መስቀል ነው። የአብን ክብር እኛን የጎበኘበትን ልጁን ሂድ ውረድ ተወለድ ብሎ የላከበት መንገድ የመስቀል መንገድ ነው። አሁን በምንኖርበት ዘመነ መንፈስ ቅዱስ፣ የአዲስ ኪዳን ዘመን፣ መንፈስ ቅዱስ እኛን የሚጎበኝበት የመስቀል መንገድ ነው። በመስቀል መንገድ አብ ልጁን ላከው። በመስቀል መንገድ መንፈስ ቅዱስ ማሕየዊ የሚሆን በሁሉም ላይ አደረ። መስቀሉን ያዩ ሰዎች ሁሉ የመንፈስ ቅዱስ ጸጋ ይሰጣቸዋል። ስለዚህ ያለ መስቀል ሕይወት የለም። ያለ መስቀል ክርስትና የለም። ያለ ክርስቶስ ደግሞ ሕይወት የለም። አያችሁ፣ ክርስቶስን ለማግኘት ደግሞ መስቀል ያስፈልጋል። ስለዚህ የመስቀሉ መንገድ ልዩ ድንቅ ነው። ይህንን ያመኑ ሰዎች ክርስቶስ ከተሰቀለና ከሞተ ከተነሳ ካረገ በኋላ አይሁድ የተለያየ የውሸት ተረቶች ተናግረው በውሸት ትርክት መስቀሉን ሊደፍኑ ቢሞክሩም ስላልተቻላቸው የመስቀሉ ክብር በተሰቀለበት ዕፀ መስቀል ላይ መገለጥ ጀመረ። የመስቀሉ ተአምራት ማድረግ ሲበዛ አይሁድ ወስደው ቀበሩት ይላል ቆፍረው። ከዚያ በኋላ ቦታው ላይ ቆሻሻ እንዲጣል በሀገሪቱ መንግስት ታወጀ። ዘመን እያለፈ ዘመን ሲተካ በሰባተኛው መቶ ክፍለ ዘመን ጥጦስ የሚባል ተነስቶ ኢየሩሳሌምን ሲያጠፋት ቦታውን በትክክል የሚያውቀው ትውልድ ጠፋ። አካባቢውን ግን ያውቁት ነበር። ከ300 ዓመት በኋላ ተራራ ሰራ። አስቡት እንግዲህ ተራራ 300 ዓመት ሙሉ የአንድ አገር ሕዝብ የጣለው ቆሻሻ ምን ሊሰራ እንደሚችል። ዛሬ አዲስ አበባችን እንኳን ለ10 ዓመት የምታጠራቅመው ተራራ ይሰራል። እንግዲህ አስቡት መላው እስራኤል የኢየሩሳሌም ሙሉ ከተማ እየወሰደ የሚጥልበት ስፍራ ትልቅ ተራራ ሰራ። ከ300 ዓመት በላይ ቆየ። መስቀሉ ተሰብሮ ተቀብሮ ቆየ። ንግስት እሌኒ የምትባል አንዲት ደግ ሴት ንግስት ቅድስት እናት እግዚአብሔር በጊዜው አስነሳት። የእነሱ መንገድ ደግሞ የተለየ ነው፣ ሰፊ ትንታኔ የሚጠብቅ ነገር ግን መድኃኒተ ዓለም ኢየሱስ ክርስቶስ እሱ ባወቀ ገንዘብ ንግስት እሌኒ ልጇ ቆስጠንጢኖስን ክርስቲያን እስከምታደርገው ድረስ፣ እሱን ዙፋን ላይ እስከሚወጣ ድረስ፣ የእግዚአብሔር ፈቃዱ እስከሚፈጸም ጊዜው ተጠበቀ። በጊዜው ጊዜ ሲደርስ ከሮም ተነስታ ሰራዊት አስከትላ የተቀበረውን መስቀል በታሪክ የምታውቀውን አውጥታ ልትሳለም ንግስት እሌኒ ኢየሩሳሌም ደረሰች። በኢየሩሳሌም ታላላቅ ተራራዎች ነበሩ። የትኛው ቦታ ላይ እንደተቀበረ ብታስፈልግ የሚነግራት ጠፋ። በመጨረሻ ኪራኮስ የሚባል ባህታዊ መናኝ አረጋዊ ሽማግሌ ጠራትና 3 ዳውላ ዕጣን አዘጋጅተሽ ሰውም አታስቸግሪ፣ ይሄ ቦታ ነው ብሎ የሚነግርሽ የለም፣ የእግዚአብሔር ፈቃዱ ሲሆን ጢሱ የሚሰግድበት ተራራ የመስቀሉ ይሆናል አላት። ጸሎት አስደርጋ ደመራ አስደምራ መስከረም 16 ቀን እሳቱን ብታቀጣጥለው ደመራው ቢለኮስ ሰማየ ሰማያት ወጥቶ ጢሱ ወደ ታች ተመልሶ ለመስቀሉ ሰገደ። ሰማየ ሰማያት መውጣቱ እግዚአብሔር አምላካችን ከሰማየ ሰማያት መውረዱን ዙፋኑ በሰማይ የጸና መሆኑን ሲመሰክር ነው። ወደ ምድር ወርዶ መስገዱ ደግሞ ተአምራቱ በምድር ምድር የእግሩ መርገጫ መሆኗን የመስቀሉ ክብር የሰማይን ክብር በምድር የሚገልጥ መሆኑን ለማሳየት ጢሱ ሰገደ ይላል። ከዚያ በመስቀሉ አንጻር በተራራው አናት ላይ ሲሰግድ በጣም ደስ አላት። መስከረም 17 ቀን የመስቀል በዓል ተብሎ ቁፋሮ ተጀመረበት። በዚህ ምክንያት በሀገራችን እስከ ዛሬ ድረስ የደመራ መስቀል ይከበራል። መስቀሉ የተገኘው መጋቢት 10 ቀን በ326 ዓመተ ምህረት እንደሆነ ታሪክ ይነግረናል። እንግዲህ ይሄ የተገኘው ደመራ አስደምራ ስለሆነ አሁንም ቅድስት ቤተክርስቲያናችን የደመራ በዓል ታከብራለች። ቅድስት ቤተክርስቲያናችን በዓመት ውስጥ ሁለት ጊዜ አደባባይ ላይ የሚከበር በዓል አላት። አንደኛው መስቀል ነው። መስቀል ንዋየ ቅድሳት ነው። መስቀል ይዛ ንዋያተ ቅድሳት ተለብሰው አደባባይ ላይ ትወጣና ላመኑትም ላላመኑትም በኪደተ እግሩ ኢየሩሳሌምን የባረከውን ክርስቶስን ተመስላ የእሱ እንደራሴ ናትና ጉልላቷ ክርስቶስ ነውና ወጥታ ዓለሙን ሁሉ እንኳን አደረሳችሁ ትላለች። ምድሪቱን ትባርካለች። አዲሱ ዓመት ይባረካል። ጥምቀት ሲመጣ ደግሞ ታቦታቱ ወጥተው ምድሪቱን ይባርካሉ። ውሃው ይባረካል። የደረሰው ሰብል ይባረካል። አሁን ግን ያሸተው እንዲያፈራ አበባው ፍሬ እንዲሆን መስቀል የሆነ አበባ የሆነ መስቀል ይዛ ትወጣለች። በዚህ ምክንያት ደመራ ይከበራል። ደመራ የሚለው ቃል ደመረ፣ ጨመረ፣ ሰበሰበ፣ አከማቸ፣ አንድ አደረገ ከሚል የግዕዝ ቃል የተወረሰ ሲሆን መስቀል መገናኘትን፣ መሰብሰብን፣ አንድነትን፣ መከማቸትን ያሳያል። ስለዚህ መስቀል ሁላችንንም ይሰበስበናል። መስቀል የቤተ ክርስቲያን የክብሯ መገለጫ ነው። ቤተ ክርስቲያን የልጆቿ መሰብሰቢያ ናት። በቤተ ክርስቲያናችን ቤተ ክርስቲያን ልጆቿን ትሰበስባለች። አስተጋብአተነ ቅድስት ቤተ ክርስቲያን የምንለው ለዚህ ነው። ለስብሐተ እግዚአብሔር፣ እግዚአብሔርን ለማመስገን ለመማፀን እኛ ኦርቶዶክሳውያን በቤተ ክርስቲያን እንሰበሰባለን። በመስቀሉ ስር እንሰበሰባለን ማለት ነው። በመስቀሉ ግርጌ መገኘት የሚሰጠውን በረከት ሁላችሁም ታውቃላችሁ። በመስቀሉ ስር የቆሞ የነበረውን ዮሐንስን ታውቃላችሁ። ወይቀውማ በመስቀሉ፣ በመስቀሉ ጋር ቆማ ነበር። ማን? እሙ ለኢየሱስ፣ የክርስቶስ እናት ከዚያ በዛ ቆማ ነበር። ኢየሱስ ክርስቶስ እናቱ ድንግል ማርያምን እጅግ የሚወድ ክርስቶስን የሚወድ ዮሐንስ ወንጌላዊ በዚያ ቆሞ ነበር። ከዚያ በኋላ ነዋ ወልድኪ ነያ እምከ ብሎ እመቤታችንን ለዮሐንስ ዮሐንስን ለእመቤታችን አደራ አሰጣጥቶ ነው ክርስቶስ ነፍሱን በፈቃዱ አሳልፎ ስለኛ የሰጠው። በመስቀሉ ስር በመቆሙ ምክንያት ዮሐንስ ወደ ቤቱ ወሰዳት እመቤታችንን። ከዚያ ጊዜ ጀምሮ ሁላችንም እንደምናውቀው እመቤታችን ቅድስት ድንግል ማርያም በባህታዊው በመናኙ በድንግሉ በንጹሑ ዮሐንስ ቤት ቆየች ማለት ድንግል ማርያም ከቤተ ክርስቲያን እንደማትለይ ምስጢር ተደርጎ ይነገራል። መስቀሉ ስር መቆም በረከት ያስገኛል ልላችሁ ነው። ስለዚህ መስቀሉ በተገኘበት ቦታ ላይ ተሰብስበን ደመራ ተደምሮ የመስቀሉን አቅጣጫ እንናፍቃለን። ጢሱም ወደ ላይ ሰማያ ሰማያት ይወጣና ወደ ምድር ይበተናል። ይሄ ማለት የእግዚአብሔር ቸርነት ምድርን መሙላቷን፣ እግዚአብሔር ምድሪቱን አሁንም በሥላሴ ቸርነት በሶስትነቱ በአንድነቱ በቸርነቱ እንደሚሞላው እናያለን። ሳህሉ ለእግዚአብሔር መልአ ምድረ ይላልና ወበቃለ እግዚአብሔር ጸንዐ ሰማያት ብሎ ወእምእስትንፋሰ አፉ ኩሉ ኃይሎሙ። የእግዚአብሔር ቸርነት ምድርን ሞላች፣ በእግዚአብሔር ቃል ሰማያት ጸኑ፣ ሰራዊቶቻቸው በአፉ እስትንፋስ። ምድር ያለችው በእግዚአብሔር እጅ ነው። እግዚአብሔር በእጁ ዓለምን ይዟታል። የመስቀሉ በረከት በሚዛን ያጸናዋል። ባለፈው እንደተማማርነው መስቀል ሚዛን ነው። በማዕከለ ምድር ዓለምን የሰበሰበ ሁሉን የራሱ ያደረገ። ስለዚህ በዚህ ልዩ ስጦታ እሳቱ በሚከፍለው ዋጋ መስቀል ደመራ በሀገራችን ይከበራል። ይሄ መስቀሉን ለመፈለግ ለማግኘት እሌኒ ያደረገችው ጉዞ ነው። ዛሬም ነቢዩ ኢሳይያስ እንደዚህ ይለናል፣ እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት ይለናል። ምዕመናን እግዚአብሔርን ፈልጉት፣ የተጨነቃችሁ ፈልጉት፣ የተቸገራችሁ ፈልጉት። ኢሳይያስ 55 ቁጥር 6። ክፉ ሰው ክፋቱን በደለኛ ሐሳቡን ይተው፣ ይቅርታው ብዙ ነውና ወደ አምላካችን ወደ እግዚአብሔር ይመለስ፣ እግዚአብሔር ይምረዋል ይላል። አያችሁ፣ የእግዚአብሔርን ምሕረት ለማግኘት እግዚአብሔርን መፈለግ ያስፈልጋል። እግዚአብሔር በምን ይገኛል? በማደሪያው ይገኛል። ወረከብናሁ ውስተ ኦመ ገዳም ናሁ ሰማዕናሁ በኤፍራታ፣ እነሆ በኤፍራታ ሰማነው አለ። የኤፍራታ ክፍል በሆነች በቤተልሔም ዘይሁዳ ክርስቶስ ተወልዷልና። አያችሁ። ስለዚህ በዚያ በቤተልሔም በኤፍራታ ሰማነው፣ ርደቱን፣ መወለዱን፣ ልደቱን በቤተልሔም በዱር ውስጥ አገኘነው ይላል። አንድም በዱር ውስጥ በዛፎች መካከል ተገኘ ይላል። ምኑ ነው የተገኘው? ማደሪያው ተገኘ። ንበውእ እንከሰ ውስተ አብያቲሁ ለእግዚአብሔር። ስለዚህ ወደ ማደሪያዎቹ እንገባለን አለ። ማደሪያዎቹ እነማን ናቸው? የእግዚአብሔር ማደሪያዎች ቅድስት ቤተ ክርስቲያን፣ የእግዚአብሔር ማደሪያዎች ቅዱሳን አባቶቻችን፣ የእግዚአብሔር ማደሪያ ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም፣ የእግዚአብሔር ማደሪያ መስቀሉ ነው። ኃይላችን ደሙን ያፈሰሰበት መስቀለ ክርስቶስሰ ቤዛነ ኃይልነ አግዓዘ ጻድቃነ ወኃጥአነ እምግብርናተ ሰይጣን ጸላኢነ። የክርስቶስ መስቀልማ ቤዛችን ነው፣ ኃይላችን ነው ይለናል። ኃጢአተኞችና ጻድቃኖችን አጋዛቸው አለ። ጻድቃን ያላቸው ወደ እግዚአብሔር ትጠብቃቸው የነበሩ በዘመነ ኦሪት ቢሞቱም በሲኦል ሆነው በእግዚአብሔር ጥበቃ ነበሩ። ኃጢአተኞች ደግሞ በመንጸፈ ደይን ወድቀው መከራ ውስጥ ነበሩ። ጻድቃኑንም ኃጢአተኞችንም የታመኑትንም አሕዛብንም ሲኦል የነበሩ ነፍሳትን በመስቀሉ አግዞ አስገባቸው። ክብርና ምስጋና ለስሙ ይሁን። በመስቀል ሲኦል ባዶ ሆኗል። ዛሬም በመስቀል አጋንንት እንዳያድርብን አጋንንት መናኸሪያ የሆነች ምድር ባዶ ትሆናለች። ቤተክርስቲያን ወጥታ ምድሪቱን ትባርካለች። ከሀገሩ ሰይጣን እንዲወጣ የክርስቶስ ደም የፈሰሰበት መስቀል የሰይጣን መመከቻ ጋሻ፣ የኔና የናንተ የመንግስተ ሰማያት መውረሻ ነው። በመስቀሉ የተደረገው ሰላም የሁላችን ብርሃን ነው፣ የሁላችን ኃይል ነው። ስለዚህ በመስቀሉ በተደረገልን ሰላም በተሰጠን ብርሃን መኖር እንድንችል እግዚአብሔርን ፈልጉት ነው። የት? በዱር ውስጥ ታገኙታላችሁ። ዱር ምንድን ነው? እንጨት ነው። ከእንጨቶች መካከል ልዩ በሆነው ውስጥ ታገኙታላችሁ። በጫካዎች መካከል አንዱ ዛፍ ይገኛል። ያ ዛፍ ምንድን ነው የሚባል? መስቀል ነው። ዕፀ መስቀል። አያችሁ፣ በዱር ውስጥ አገኘነው አለ። በዛፎች መካከል አገኘነው አለ። ከእጽዋት መካከል አንዱ ዕፅ ዕፀ መስቀል መድኃኒት ሆነ። አያችሁ፣ በብዙ መካከል ይገኛል። አንድም እግዚአብሔር በኃጢአተኞች መካከል ተገለጠ። ከኃጢአተኛ ጋር ሲበላና ሲጠጣ አገኘነው። ከደካሞች ጋር አገኘነው ያበረታቸው ዘንድ፣ ከታማሚዎች ጋር አገኘነው ይፈውሳቸው ዘንድ፣ ከወደቁት ጋር አገኘነው ከወደቁበት ያነሳቸው ዘንድ በዱር ውስጥ አገኘነው። በዱር ውስጥ በዛፎች መካከል በጫካ ውስጥ አገኘነው አለ። ዛሬም እግዚአብሔር ከኃጢአተኞች ጋር ይገኛል። በደላቸው ሊደመስስ ኃጢአታቸውን ይቅር ሊል በማጣት የሚንከራተቱትን በፍትህ መዛባት የሚሰቃዩትን የሚላስ የሚቀመስ ያጡ ምስኪኖች ጋር እግዚአብሔር አለ። ዛሬም እግዚአብሔርን ፈልጉት። የተራበ ስናበላ፣ የተጠማ ስናጠጣ የመስቀሉ በረከት ይደርሰናል። የወደቅነውን ሊያነሳን እሱ መስቀል ላይ ዋለ። መስቀሉን ይዘን ስንጓዝ እርሱን እንመስላለን። ክርስትና ክርስቶስን መምሰል ነው። አንዱ ስለ ሁሉ የሞተበት ነው መስቀል። ደሙ የፈሰሰበት፣ የከበረ ደሙ የፈሰሰበት፣ እኛ የተዋጀንበት፣ የተገዛንበት፣ የተገኘበት ነው። ስለዚህ ውስተ ኦመ ገዳም አለ። ንበውእ እንከሰ ውስተ አብያቲሁ፣ ወደ ማደሪያዎቹ እንገባለን አለ። ማደሪያው ቢል ኖሮ መቅደስ በኢየሩሳሌም ብቻ በሆነ ነበር። ማደሪያው ቢል ኖሮ አንድ ብቻ በሆነ ነበር ማደሪያው፣ ግን አይደለም። ማደሪያዎቹ አለ። ማደሪያዎቹ አብያተ ክርስቲያናት ናቸው። የቅዱስ ጊዮርጊስ ቤተክርስቲያን መስቀሉ ነው ጉልላት ላይ ያለው። የተክለ ሃይማኖት ቤተክርስቲያን የጉልላቱ መስቀል ክርስቶስ ነው ባለቤቱ። የገብረ መንፈስ ቅዱስ ቤተክርስቲያን ባለቤቱ የጉልላቱ መስቀል ነው። የቅድስት አርሴማ፣ የቅድስት ክርስቶስ ሰምራ፣ የድንግል ማርያም ቤተ መቅደስ ጉልላቱ መስቀሉ ነው ያለው። በሁሉም ላይ የመስቀሉ ባለቤት ክርስቶስ የከበረ ነው። ለዓለም ሁሉ መድኃኒት የሆነበት፣ ለሁላችንም እንጀራ ሆኖ የተሰራበት፣ ለዓለም ሁሉ የተገለጠው መድኃኒት ህብስተ መና ክርስቶስ ነው። ከእመቤታችን የተወለደው የሕይወት እንጀራ ለዓለም ሁሉ በስሎ ተዘጋጅቶ የቀረበበት መስቀል ነው። ይገርማቸዋል። ስለዚህ በመስቀሉ የተዘጋጀውን የክርስቶስን ስጋና ደም ዓለም ሁሉ ተመግቦ በዱር ውስጥ ክርስቶስን ያገኘዋል። በመካከላችን አለ። የእግዚአብሔር መንግስት መቼ ትመጣለች ቢሉት መንግስተ ሰማያት ማእከሌክሙ ነው፣ በመካከላችሁ ናት አለ። እኔ በመካከላችሁ እገኛለሁ ሲል ነው። መንግስቱን የሚያወርሰን፣ በጽድቁ የሚያኖረን፣ በቸርነት በይቅርታው የሚጎበኘን፣ ከኛ ጋር የማይለይ እግዚአብሔር በረድኤትና በቸርነት ይጎበኘን ዘንድ ከኛ ጋር ሁል ጊዜ አለ። ስለዚህ ክርስቶስን ለማግኘት መስቀሉን ማክበር ያስፈልጋል እና ደመራው እንጨቶች ተሰብስበው አንድ ሆነው ነደው የመስቀሉን አቅጣጫ እንደሚያሳዩ ሁሉ እኛም ክርስቲያኖች ዘረኝነትን፣ ጭፍን ብሔርተኝነትን፣ ልዩነትን፣ ጎጠኝነትን፣ ክፋትን፣ ተንኮልን፣ ምቀኝነትን ትተን በወንድማማችነት መዋደድ ተዋደን አንድ ሆነን ተደምረን የእግዚአብሔርን መንግስት ለመውረስ በአንጻረ መስቀል እንድንቆም ያስፈልጋል። የመስቀሉ በረከት በሁላችን ላይ ይደርብን። የእግዚአብሔር ቸርነት የእመቤታችን አማላጅነት አይለየን። አሁንም በድጋሚ መልካም በዓል ለሁላችን ይሁንልን። ይቆየን። ወስብሐት ለእግዚአብሔር።